ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ኢንሻአላህ አንድ አስገራሚ ነገር ሰምቼ ነው። እሱንም ኢንሻአላህ በስልክ ደውዬ አረጋግጬ ያለውኝ። ጉዳዩ ምንድን ነው? በአንድ ቦታ ላይ በወሎ ክፍለ ሀገር ልዩ ቦታው 40 ኪሎ ሜትር ከደሴ ራቅ የሚል አልብኮ ወረዳ ላይ አንድ ድርጊትን ተከስቷል። እሱም ምንድነው? አንድ በግ ምጧ ይጠናና ወደ ሐኪም ቤት ከወሰዷት በኋላ ወደ ከብት ሐኪም ቤት፣ ከዛም ሲያዋልዷት ከአንገት በላይ ሰው የመሰለ ነገር፣ ከአንገት በታች ደግሞ ያው እንደ በግ እንደ ማንኛውም በግ አራት እግር ያለው ወልዳለች ማለት ነው። እና ይህን ነገር ኢንሻአላህ እስኪ ከዛው አካባቢ ላይ ደውዬ ያጣራሁት ነገር ስላለኝ ኢንሻአላህ ቀጥታ እስኪ እንከታተል። ሰላሙ አለይኩም። ይሰማል? ይሰማል? እስኪ ኢንሻአላህ የተፈጠረውን ነገር ንገረን እስኪ፣ ወይም ቦታውን መጀመሪያ ቦታውን ንገረን። የት አካባቢ ነው ይሄ የሆነው?
ማለት በጊቶ የመጣችው ከፉርሴ የሚባል ሀገር ነው እና እዚህ ደጋጋ የከብት እንስሳት ሐኪም ቤት ከ high school ኡ በታች ያለው እንስሳት ሐኪም ቤት ነው እና ምጧ በጣም ሲጠናበት እዚህ ሆስፒታል ይዟ መጣ፣ የከብት እንስሳት ሐኪም ቤት። ከዛ በኋላ ያው ሲታይ የሰው ጭንቅላት ነው፣ አራት እግር ያለው ነው የተወለደው። ማለት አንገቱ ተቆረጠ፣ እናቲቱም ሞተች። እንደዛ ነው የሆነው።
So የበጉ ባለቤት ምጧ ሲጠናበት ወደ ሐኪም ቤት ይዟት መጣ፣ ወደ ከብት ሐኪም ቤት።
አዎ፣ እንደ ማንኛውም በግ አልሆነችም። በቃ ማለት በጎቹ አምጠው እንደሚወልዱት እንደዛ አልነበረችም። ግዴታ ወደ ሐኪም ቤት ማምጣት ነበረበት።
So ከአንገቱ በላይ ሰው መሆኑን ምልክት ምን ምን አያችሁበት?
በቃ እንደ ማንኛውም ሰው ዓይን አለ፣ አፍንጫም ምናምን አለው። ጭንቅላቱም እንደኛው ነው። በቃ እንደ ሰው ነው። ከጭንቅላቱ በታች ያለው ነገር ደግሞ እንደ እንስሳት እንደ በግ ነው። አራት እግር አለው።
ሰው ከእናትየዋ ሆድ ሲወጣ ግን እንትን ህይወት አልነበረውም።
ህይወት አለ ማለት አልወጣ አለ። በቃ ህይወት አለው እና አልወጣ ሲል ሲያስቸግር ተቆረጠ ጭንቅላቱ።
አሀ፣ ቆርጠው አወጡት። ግን በአሁኑ ሰዓት ግን ህይወት የለውም፣ አንገቱ ተቆርጧል። ያው እንትን የሰው ፎቶ ላይም እንዳየሁት ከሆነ የሰው ጭንቅላት ይመስላል። ነገር ግን ምንም አይነት እንትን የለውም አይደለም፣ ምንም አይነት ህይወት የለውም። Already ሞቷል።
ምንም አይነት ነገር የለም። የተወለደውም ይሄ አሁን የተቆረጠውም ጭንቅላትም እናቲቱ ሳትቀር እናቲቱም ለራሱ ሙታለች፣ በጓ ማለት ነው።
ልጁ ከወጣ በኋላ ሞተች። በጣም ምጥ በዛባት ማለት ነው። መውጣት አልቻለም።
አዎ።
ባለቤቱ ግን ነግሯችሁ ከሆነ ስንት ቀን አማጠች አለ? I think ምጧ ሲበዛባት መሰለኝ በጓን ወደ ከብት ሐኪም ቤት ያመጣት።
ማለት ከጧት ጀምራ ነው። ከጧት ጀምራ እስከ 8 ሰዓት ምናምን አካባቢ ስታምጥበት በቃ ለማንኛውም እንደ ማንኞቹ በጎች ማንኛውም በግ አሁን ቢያንስ ከሰዓት በላይ አያምጥም፣ ወዲያው ነው የሚወልዱት። ይቺ ግን ከዛ በላይ ስታስቸግረው ነው ይዟት የመጣው። እንደ ማንኛውም በግ አልሆንለት አለች። ከዛ ግዴታ ሆስፒታል መምጣት ነበረባት። ወደዚህ ይዟት መጣ።
Okay፣ ወደ ከብት ሐኪም ቤት ይዟት መጣ። ከዛም ከብት ሐኪም ቤት ሲመጣ አንገቱን ቆርጠው ሲያወጡት ሐኪሞቹ ከአንገት በላይ ሰው ነበር የሚመስለው፣ ከአንገት በታች ደግሞ ትክክለኛ እንደ ማንኛውም በግ ነበር ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን።
አዎ።
እሺ።
በቃ እንደኛ ሰው ነው ማለት እኛም በቦታውም ላይ ነበር እንደዛው።
አይታችሁታል ባይናችሁ?
አዎ።
እሺ፣ ለሰጠህን ማብራሪያ ከልብ እናመሰግናለን። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።